ፋይበር ሰውነታችን መፍጨት ከማይችላቸው የካርቦሃይድሬት አይነት መካከል የምንመድበው ነው። ሰውነታችን ፋይበርን መፍጨት አይችልም። ፋይበር በምግብ መፍጫ ስርዓቶቻችን ውስጥ ከመፈጨት ይልቅ በቀጥታ በምግብ መፍጫ ስርዓቶቻችን ወይንም በአንጀታችን ውስጥ በማለፍ አንጀት ንጹህ እንዲሆን ያደርጋል። ሁለት አይነት የፋይበር አይነት ሲኖር የመጀመሪያው ሟሚ ፋይበር የምንለው ነው። ሟሚ ፋይበር በውሃ መሟሟት የሚችል የፋይበር አይነት ሲሆን ይህ ደግሞ ለሰውነታችን ከፍተኛ ጥቅም ይሰጠናል። ከነዛ ጥቅሞች መካከል ደግሞ የኮሌስትሮል level ን በከፍተኛ ሁኔታ ይቀንሳል። ከዛ ባሻገር ደግሞ የደም የስኳር መጠንን ያመጣጥናል። እነዚህ ሟሚ ፋይበር የምንላቸው ወይንም soluble fiber የምንላቸው ምንጫቸው ከየት ነው ስንል ለምሳሌ አጃ፣ apple፣ ባቄላ፣ ምስር፣ ካሮትና ተልባዎች ላይ እናገኘዋለን። ሁለተኛው የፋይበር አይነት ደግሞ insoluble fiber ወይንም ሟሚ ያልሆነ ፋይበር። ይህ ደግሞ የሚጠቅመን ለሰውነታችን የሆድ ድርቀትን በከፍተኛ ሁኔታ ይቀንስልናል። ሟሚ ያልሆነ ፋይበርን ከየት እናገኛለን ስንል ካልተፈተገ ስንዴ፣ ከቡኒ ሩዝ፣ ከለውዞች፣ ከአረንጓዴ ባቄላዎች፣ ከድንች እናገኘዋለን። ፋይበር እንግዲህ ለሰውነታችን በጣም ትልቅ የጤና ጥቅም ከሚሰጡን ካርቦሃይድሬቶች መካከል የመጀመሪያው ነው። ከነዛም ለሰውነታችን ከሚሰጠው ጥቅም መካከል የመጀመሪያው የምግብ የመፈጨት ሂደትን፣ የምግብ የመፈጨት ስርዓትን በከፍተኛ ሁኔታ ያቀላጥፋል። ከዛ ባሻገር ደግሞ የሆድ ድርቀትን ያስወግዳል። Bad cholesterol ወይንም መጥፎ ኮሌስትሮል የምንለውን በከፍተኛ ሁኔታ ይቀንሳል። የደም የስኳር መጠንን ያመጣጥናል። የክብደት መጠንን ያመጣጥናል። ከዛ ባሻገር ደግሞ ለልብ ጤና፣ ለስኳር እና ለአንጀት ካንሰር ያለንን ተጋላጭነት በከፍተኛ ሁኔታ ይቀንስልናል። ፋይበርን የምናገኝባቸው የምግብ አይነቶች ምን ምን ናቸው ስንል ደግሞ የመጀመሪያው የእህል ዘሮች ናቸው። ከነዛ መካከል አጃ፣ ቡኒ ሩዝ፣ ገብስ እና ደግሞ ያልተፈተገ ስንዴ ናቸው። በሁለተኛ ደረጃ ደግሞ የፋይበር ምንጭ ሊሆን የሚችል የምግብ አይነት ምንድን ነው? አትክልቶች ናቸው። ከነዛ መካከል ብሮኮሊ፣ ካሮት፣ spinach እና ስኳር ድንች ተጠቃሽ ናቸው። በሶስተኛ ደረጃ ደግሞ ፍራፍሬዎች ናቸው። ከነዛ ፋይበርን ከሚሰጡን ፍራፍሬዎች መካከል ደግሞ apple፣ pears፣ ሙዝ፣ ብርቱካን፣ አቮካዶ ተጠቃሽ ናቸው። በቀን ውስጥ ምን ያህል ፋይበር መውሰድ አለብን ስንል ደግሞ አንድ ወጣት ወይንም መካከለኛ እድሜ ያለው ወንድ ከ30 እስከ 38 ግራም በቀን ውስጥ መውሰድ ይጠበቅበታል። አንድ ወጣት ደግሞ ሴት ከ21 እስከ 25 ግራም በቀን ውስጥ ፋይበር መመገብ ይገባታል ማለት ነው። በምግቦቻችን ላይ ፋይበር ያለባቸውን ምግቦች በማካተት ጤናማና የተረጋጋ ህይወት መምራት እንችላለን።